ልሰነዝርባት እችላለሁ እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆች።
ደሞ ተገናኘን። ሰላም አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ ሰላም ነው። እናንተ ጋርም ሁሉ አማን፣ ሁሉ peace፣ ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። ዛሬም እንደተለመደው ዘና ፈታ እና የሚያነጋግሩን ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe፣ like፣ comment እየሰጣችሁ ከኔ ጋር መቆየት ነው። አዎ አውቃለሁ፣ በዚህ ሰዓት እንደዚህ ማለት ሊከብድ ይችላል። ሀገራችን ላይ ብዙ ነገር እየተፈጠረ ነው። ላለፉትም ነፍሳቸውን በአጸደ ገነት ያኑርልን እያልኩ አብራችን ቆዩ።
ደንግጦኝ ይህ ውበት ልግለጸው ብል ቃል አጣሁ።
አስደንግጦኝ ይህ ውበት ልግለጸው ብል ቃል አጣሁለት። እነዚህ አይኖች
ጆሮአችን ታምራችን በጥሰው እንዴ ያሟል ዘመን ሞታል።
ኧረ ሰው አለ።
በት ነውጣ ነውጣ ነው።
እቺ ኧረ ሰው አለ የምትለው ጉድ የተመቸች ሽንት ቤት አደረገው እኮ ሻወር ቤቱን። ኧረ ምን እሺ፣ ግን የምርም ሻወር ቤት ሆናችሁ እኮ ስትዘፍኑ በቃ የሚገርም ድምፅ እያወጣችሁ ነው። ግን አይደለም እመኑ ነው ቢለው ቪዲዮ።
ቀን ሲያልፋ መረረች በቃ አትመጣም፣ አልቆባታል የፍቅሬ ጣም። ከእንግዲህ እኔም ልተው ከተወችኝ፣ ፍቅሬን ትታ ከረሳችኝ፣ በአደባባይ ቆሜ ስለምናት ማሰብ ከብዶኝ እሷ
እና ዶክተሮች በዚህ ላይ ምን ትላላችሁ? በእናንተ እጅ እሱ ሲጻፍ ግጥሙ እንዲህ ነው አሉ አሉ ነው። እኛ ምን እናውቃለን? እንዲህ እየቀጣጠላችሁ እየጻፋችሁ አሉ አሉ።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹ። በጣም እላፊ ካስቸገረች በዛ ነው ስርዓት ማስይዛት። እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያው ድንግል እሷ ነች። ያው ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም። እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም።
እያያችሁልኝ ነው። እላፊ ከሆነ እሰነዝራለሁ ነው የሚለው brother። እላፊ ከሆነ እሰነዝርባታለሁ። በጣም ደግሞ ካለፈች እቤት አስገብቼ በርበሬ አጥናታለሁ አለ። እና ሴቶች ትስማማላችሁ? እና ደግሞ ሲቀጥል ምን አይነት ሾሌ ቢሆን ነው? እኔ ብዙ ሴቶች ጋር ሄጃለሁ፣ ድንግል አስፈላጊ ነበር። አረ የምናወራውን ነው ሚዲያ ላይ። አንደኛ ባል፣ አንደኛ ባል፣ አንደኛ ባል። እኔ ብቻ በልቼ ለምን ትቀራለሽ ብሎ ነው ሁላ ደግሞ አስደነገጣት እኮ። እሷ እኮ ይበረዋል ብላ። ወይኔ ወይኔ ሰራልሽ። ጀግና ጀግና። ግን
Single መሆን የመረራችሁ ሰዎች ይህ ቪዲዮ ለእናንተ ነው። ይህን ያውቃሉ ጃፓን ውስጥ boyfriend መከራየት እንደሚችሉ? ያው እንደ ድንገት ወይ ሰርግ ወይ ex ኣችሁ double date እንሂድ ካላችሁ ወይ እንዲሁ single መሆን ካስጠላችሁ እነዚህ ከላይ የምታዩቸውን ኮረዳ መከራየት ትችላላችሁ። ያው እንደ ማንኛውም boyfriend ማድረግ የምትፈልጉትን ነገር ሁሉ ማድረግ ትችላላችሁ ከእነሱ ጋር። Boyfriend ብቻ አይደለም girlfriend ም አለ። ታልሺ አዎ ሞልቷል፣ ሞልቷል።
500 ብቻ አልሞላልም?
2 ብር ነው የሚቀረው።
አመሰግናለሁ። ችግር የለውም።
እንዴ ተረጋጋ እንጂ ወንድም።
ወይል እንግዲህ ይኸው ዓለማችን ላይ ምንም አንሰማው ጉድ የለም። ይኸው አሁን ደግሞ መከራየት ጀመረ የሰው ልጅ። የሰው ልጅን ወደ ኪራይ ዓለም አስገባ ነው። Boyfriend ለአንድ ለሁለት ቀን ተከራይታችሁ ዝም ብላችሁ chill አድርጋችሁ ትመልሳላችሁ እንደማለት ነው። በጣም የሚያሳዝን።
የግሪክ ከተማ ቲቪ ተመልካቾቹ እንዴት ነዳጅ ከመኪና ላይ መስረቅ እንደሚችሉ የሚያስተምር ፕሮግራም አስተላለፈ። እንዲህ ነው ለሕዝብ የሚጠቅም ነገር ማስተማር። የምን እንደ ጀርመን ከራሽያ ጋር በነዳጅ መጨቃጨቅ ነው። አሁን የመኪና የነዳጅ ኪስ በጋን ይሆናል ማለት ነው የሚቆለፈው።
ግን ይሄ ሲተላለፍ at least ከ18 ዓመት በታች የሆኑ እንዳያዩት ብለናል በሉኝ እባካችሁ። እንደለመዱት እነሱ ጎማ ያተንፍሱ።
በቃ አሁን በነፃነት የት ልትሄድ ነው ስትባል ነዳጅ ልሰርቅ ነው ብለህ መናገር ትችላለህ ማለት ነው። በነገራችን ላይ ነዳጅ በዚህ መልክ ሲሰርቅ የተያዘ ሌባ ፖሊስ ጣቢያ ሲሄድ ከሳሹ እሱ ነው የሚሆነው። መንግስት የፈቀደልኝን ነዳጅ የመስረቅ መብቴን ተነጥቄያለሁ ብሎ ያዙኝ ልቀቁኝ ማለቱ የማይቀር ነው። ግሪክ በዚህ አይን ያወጣ ዝርፊያ እንደ ሀገር ከቀጠለች ግን እመኑኝ በቅርቡ ከኢኮኖሚ ድቀት ትላቀቃለች። ግን የቴሌቪዥን ጣቢያው መልእክቱን ሲያጠቃልል ማሳሰቢያ የሚኖረው ይመስለኛል። ቅሸባውን የሌላ ሀገራት መኪኖች ላይ ብቻ አድርጉት ብሎ ማለት ነው። ጣቢያው ከነዳጅ ዋጋ መጨመር ጋር ተያይዞ እንደ መፍትሄ ይዞ የቀረበው ስርቆት መሆኑ ግን ያሳዝናል። በስትራቴጂ የተደገፈ የኢኮኖሚ መፍትሄ እስኪመጣ ድረስ እንዲህ በቅሸባ ዋጋ ያረጋጉት እንደሆነ እስቲ እናያለን።
እንግዲህ ግሪኮችም ይኸው እንዴት ከመኪና ላይ ነዳጅ እንደሚሰረቅ ማሳየት ጀምሯል እያሉ፣ ያው ይሄ ነገር ግን አስባችሁታል? እኛ ሀገር ቢሆን እንዴት እንደምንበልጠው ሊያሳየን ሲሞክር እንዴ እንትኑ ተሳስቷል ምናምን እንደምንል ነው ይመስለኝ በቲቪ ላይ ቀምለብላ።
አንተ ቆይ የእናትህ እገልሃለሁ። ምን አደረኩኝ? ማታ በፍቅር አላወራሁም። እኔ ምን አደረኩኝ? እንደዚህ ነገር ያዋጣል። አንተ ልትማራ የመጣው ምን ለውጥ ነው? ምን አደረኩኝ?
ምን እየተፈጠረ ነው ማለት ዩኒቨርሲቲ ውስጥ አይከብድም? ለምን አላሰራኝም በሚል እንደዚህ አይነት ጸብ የሚፈጠራል ማለት ነው። ታዲያ ለመማር መሄዱ እየቀረ ይመጣል ማለት እኮ ነው አይደል? ለመማር መሄድ ይቀራል በዚህ አይነት እንጂ ታዲያ ደህና ተማሪዎች የሆነ ነገር ባላሰራኝ ቁጥር የምትደበደብ ከሆነ ይሄ fair አይደለም። እንደዚህ አይነት ነገርማ ሊቀር ይገባል።
ሰላም፣ ያለነው የእሳትና ድንገተኛ አደጋ ስጋት የስልክ ጥሪ መቀበያ ክፍል ውስጥ ነው። በሚያስገርም ሁኔታ እዚህ ክፍል ውስጥ ከሚደወለው ስልክ ከ97% በላይ የሚሆነው ለቀልድና ላላስፈላጊ ነገሮች ነው። እድሌን ንገሩኝ፣ ጠንቋይ ናችሁ ወይ፣ የሞባይል ካርድ ሙሉልኝ፣ ከፍቅሬ ጋር ተጣላሁ እና መሰል የቀልድ ጥሪዎች ይደረጋሉ። ኑ ላሰማችሁ። ሄሎ፣ አቤት። አነሳው። ከየት ነው? እንደነገርኳችሁ እስካሁን እየተሳደበ ነው። የደወለው 939 ላይ ነው። ግን
ምን ፈልገሽ ነው? እስቲ ተናገሪ የምትፈልጊው። ለምን ስነ ስርዓት አይኖርሽም? ይኸውልህ ይሄ እኮ የአደጋ ስልክ ነው። አውቀሃል አይደል? ትልቅ ችግር የሆነብን ያው ብዙዎቹ አላስፈላጊ ጥሪዎች ናቸው የሚመጡት። በጣም ማለት ነው። ሙሉ ቀልድ ነው ማለት ትችላለህ። ከስንት አንድ ነው። በጣም ቀላጅ ነው ያለበት። ከየክፍለ ሀገሩ ነው የሚደውሉት። አንዳንዶቹ የሰይጣን ስልክ ነው ተብለን ነው የምንደውለው። አንዳንዶቹ ጠንቋዮች ናችሁ። አንዳንዶቹ ያው በጣም ብዙ ስድቦች አሉ። እነሱ ከ666 ጋር ምናምን ነው እያገናኙት ያሉት።
በአብዛኛው የሰይጣን ስልክ ነው ነው የሚሉት። እኔ አሁን በዚህ በ21ኛው ክፍለ ዘመን ሰይጣን ስልክ አለው ብሎ ማሰቡ በራሱ እኔ ምን አይነት መረዳት እንደሆነ አላውቅም።
በጣም ብዙዎቹ እንደውም ብልግና የሚናገሩ ሴቶች ናቸው። በጣም ነው በብልግና የሚሳደቡ አሉ። በቃ እናትሽ እንዴት ሆን፣ እናትሽ እንዴት ሆን። ከዘጋንባቸው ድጋሚ በቃ መደወል ነው። ስንዘጋ መደወል፣ ስንዘጋ መደወል ነው። ለምን አባሽ ነው የምትዘጊው? ሰዓት ሌሊቱን እንዲህ ይቀጥላል። ትንሽ ከ9 ሰዓት 10 ሰዓት አካባቢ የተወሰነ gap ይኖረዋል።
ሲደክማቸው።
ሲደክማቸው ያው ሌሊትም ስለሆነ ልክ ጠዋት ግን አብረው ነው የሚነሱት። 12 ሰዓት ላይ ይቀጥላሉ። ከፍቅረኛዬ ጋር እንደዚህ ተጣልተናልና እናንተ መድኃኒት አላችሁ ይባላል። እድላችንን ንገሩን፣ ትምህርት አልገባ ብሎናል።
ምን ፈልገህ ነው? ምን ፈልገህ ነው?
እድሌን ንገረኝ።
እድሌን ንገረኝ።
ይህ እንግዲህ በጣም ያሳዝናል። ማለት እንደዚህ አይነት የአደጋ ስልኮችን busy የሚያደርጋቸው ይሄ ተራ ጨዋታና ቧልተኛ ሰው ነው። ምን እየተደረገ ነው ማለት አይከብድም? እነዚህ ነው በአፋጣኝ የፈለገ ሰው እኮ እንዴት ነው የምንግባባው? ግን እኛ ሀገር ግራ ያጋባል አንዳንዴ። እንደዚህ አይነት ነገር ማለት ምንቀልድባቸውን አካላቶች ብናቅ ባይ ነኝ እኔ። የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን እንመኛለን። Subscribe፣ like፣ comment መስጠት እንዳይረሳ። Bye bye።